ቀጥሎ በምትመለከቱት ተንቀሳቃሽ ምስል ወይም ቪዲዮ ላይ መንፈስን የሚረብሹ ትዕይንቶች ስለሚታዩ ምናልባትም ፍርሃታችሁን መቆጣጠር የማትችሉ ሰዎች ቪዲዮን ባታዩት ይመረጣል። ሰላም ቤተሰቦች፣ በዚህ ቪዲዮ በ security ካሜራ የተቀረጹ አስፈሪ እንዲሁም ማንነታቸው ያልታወቁ ቪዲዮዎችን ይዤላችሁ መጥቻለሁ። እንደተለመደው ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ ይጀምሩ። በተጨማሪም ቪዲዮን እስከ መጨረሻው መከታተላችሁን እንዳትረሱ። መልካም ቆይታ። በምስሉ ላይ የምትመለከቱት የ security ባለሙያ ምንነቱ ካልታወቀ አካል ጋር ሰላም ሲባባልና እንዲሁም አብሮ ሲያወሩ በመስሪያ ቤቱ በ CCTV ካሜራ ተቀርጿል። አንድ ጥላ ሲንቀሳቀስና እሱም ተነስቶ ሰላምታ ሲሰጠው ይታያል። ከዛም ወንበር ስቦለት ሲቀመጥ ይታያል። የቀለጠ ወሬም ጀምረዋል። አጀብ ነው ከመንፈስ ጋር ወሬ። ይህ ሰው ደግሞ ከምታዩት መኪና ጀርባ ከየት መጣ ሳይባል የታየ በካሜራ እይታ ውስጥ የገባ ነው። ከመኪናው ወርዶ ነው ቢባል እንኳን balance ኡን በዚህ ፍጥነት አይጠብቅም። ይህ ምንነቱ ያልታወቀ መንፈስ የቤቱን በር ከፍቶ ሲገባ ይታያል። በቅድሚያ የሚንቀሳቀሰውን መብራት ይመልከቱ። በሩ ሲከፈት መብራቱን በዛው ይጠፋል። በውጭ ያለው ካሜራ የቀረጸው ደግሞ ማንም እንደሌለ ነው። ይህ ወጣት ለቲክቶክ ቪዲዮ እየሰራ ነው። ነገር ግን ከሱ ጀርባ ቀይ የለበሰች ልጅ እየመጣች ነበር። እሱ ጋር ስትደርስ ግን ተሰወረች። ታዲያ የት ሄደች ይባላል። ቪዲዮ ከ4.2 ሚሊዮን በላይ እይታ አግኝቷል በቲክቶክ።
እጁን እስከፈለገው ድረስ የሚለጥጠው ወጣት። ይህ ታዳጊ መኖሪያ ቤታቸው ላይ በተገጠመ ካሜራ የሌሊት እያንዳንዷን ድርጊቱን ለመቆጣጠር ያመቻቸው ዘንድ ካሜራውን ገጠሙ። ነገር ግን ይህ ወጣት በሌሊት ተነስቶ የሚያደርገው ነገር አስደንጋጭ ሆኖ ተገኝቷል። በሌሊት ተነስቶ የሃይላንድ ውሃውን እንዲህ ባለ መልኩ እጁን በመለጠጥ ሲያነሳው ታይቷል። ከዛም ለማይታይ አካል ሲቀዳ ይታያል። ልጁም በዚህ አላበቃም። ወደ አልጋው ይሄድና አብረው የተኛችውን ልጅ እጁን በአልጋ ስር በመስደድ ነክቶ ሲያስደነግጣት ይታያል። በአንድ መዝናኛ ቦታ ጸብ ይነሳና አንዱ ጓደኛቸው ይሞታል። በዛኑ ቅጽበት ህንፃው ላይ አንድ የሰው ጥላ ታይቷል። በደንብ ይመልከቱት። ህንፃው ባልኮኒ የለውም። ምናልባት የሟች ጥላ ይሆን? ጥላው ወዲያውኑ ተመልሶ ይገባል። እናንተስ ምን ታስባላችሁ? መልሳችሁን comment ላይ አስቀምጡልኝ። ይህ ከአንድ መንገድ ዳር ላይ ካለ የመስሪያ ቤት ካሜራ የተቀረጸ ነው። ምስሉ ላይ እንደምትመለከቱት የተለየ መብረቅ ከታየ በኋላ ሁለት የሰው ቅርጽ ያላቸው በራሪ አካላት ጥላቸውን በመንገዱ ላይ ታይቷል። ምናልባት ፍላሽ በተሰኘው ፊልም ላይ የፍላሽን ገጸ ባህሪ ሆኖ የሚጫወተው እሱ ይሆን ወይስ የማይታወቁ ፍጥረታት?